እሺ፣ የማንፈልገውን የኢሜይል account ኣችንን እንዴት delete ማድረግ እንችላለን ወይም ደግሞ ማጥፋት እንችላለን የሚለውን ነው ዛሬ የምናየው ውድ ቤተሰቦች። እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎች በየቀኑ እንዲደርሷችሁ ይህንን ቤት follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ይህን የኢሜይል account ከማጥፋታችን በፊት ልንወስዳቸው የሚገቡ ቅድመ ተግባራት አሉ ማለት ነው። አንደኛው ምንድነው? ከዚህ በፊት የነበረንን data backup መያዝ፣ አብሮ እንዳይጠፋ ማለት ነው። ስለዚህ የምንፈልግ ከሆነ ነው፣ ካልፈለግን ዝም ብለን ማጥፋት እንችላለን። ግን data ውን ከዚህ በፊት ያሉንን በዚህ በ Gmail account ኣችን ላይ፣ ኢሜይላችን ላይ ያሉ ፋይሎችን የምንፈልጋቸው ከሆነ backup እንይዛለን። Backup እንዴት ነው የምንይዘው? እሰራለሁ፣ ከዚህ ቀጥሎ ቪዲዮ አዘጋጅቼዋለሁ already። አሁን ግን እንዴት delete እንደምናደርግ ብቻ ነው የምናየው ማለት ነው። So እናንተ ጥንቃቄ ማድረግ ያለባችሁ backup ሳትይዙ delete እንዳታደርጉ፣ ፋይሉን የምትፈልጉት ከሆነ ማለት ነው። So ይሄ በሁለት መልኩ ይደረጋል። አንደኛ እዚህ Gmail application ላይ ገብተን ኢሜይሉን delete ማድረግ እንችላለን፣ በቀጥታ ማለት ነው። እዚሁ አሁን ከፍቼ እዚሁ ጋር delete ማድረግ ይቻላል። ሁለተኛ ደግሞ update አድርገን፣ update ስናደርገው ምንድን ነው ጥሩ ነው። Updated በሙሉ ከዚህ በፊት የነበሩ እንዳለ history ዎቹ በሙሉ እንዲጠፉ update ማድረግ አለብን፣ ፋይሉ ማለት ነው። ይህንን Gmail ን። ስለዚህ እዚህ ጋር በቀጥታ አሁን ከምከፍተው update አድርጌ ለመክፈት Play Store ላይ እገባለሁ። So Play Store ላይ ገባና ምን ብዬ ጽፋለሁ? እዚህ search bar ኡ ላይ Gmail ብዬ ጽፋለሁ። Gmail search አደርገዋለሁ። እዚህ ጋር ምን መጣ? አያችሁ፣ open Gmail የሚል መጣ ማለት ነው። የእናንተ ጋር ግን update ካልሆነ፣ ይሄ እኔ አሁን update ስላደረኩት open ብቻ ነው የሚለኝ። እናንተ ጋር ግን update ካልሆነ ምን ይላል? Update የሚል ይመጣል እዚህ ጋር። እቺ open ሳይሆን የምትለው update ነው የምትለው እናንተ ጋር update ካልሆነ። እንደኔ updated ከሆነ ግን open ነው የሚላችሁ፣ አንድ አይነት ነው። Update ካልሆነ update የሚለውን ትጫኑና update አድርጎ ሲጨርስ open ይላል። እዚህ ደረጃ ላይ ይመጣል ማለት ነው። ከዛ ትከፍቱታላችሁ። So እኔ አሁን update ስላደረገ open የሚለውን እነካለሁ። Okay፣ ከዛ እቺን የ profile ፎቶዬን አንዴ እነካለሁ። ከዚህ ጋር ሁለት አይነት ነገር ነው ያለው። አንደኛ ሙሉ ለሙሉ የ Google account ኣችንን አይደለም delete የምናደርገው። አሁን በዚህ በዛሬው case አንዷን ኢሜይል ብቻ ነው። አሁን እኔ እዚህ ጋር ብዙ ኢሜይሎች አሉኝ። እነዚህ ኢሜይሎች የተለያዩ ጎግል ላይ ያሉኝ፣ በ Google account ኤ ወይም በ Gmail ላይ የከፈትኳቸው የተለያዩ ኢሜይሎች አሉኝ። ስለዚህ አሁን ማጥፋት የፈለግኩት እችኛዋን ብቻ ነው። አንዷን እቺ profile ኤ ላይ ያለችውን እሷን ብቻ ነው ማጥፋት የምፈልገው። ይሄን አላጠፋም፣ ይሄን አላጠፋም፣ ይሄን አልፈልግም። ይሄን ብቻ ነው ማጥፋት የምፈልገው። ስለዚህ ይሄን select አደረኩት። ከዚህ ውስጥ ማጥፋት የምንፈልገውን እዚህ ጋር ነው የምንመርጠው። በነገራችን ላይ እዚህ ጋር እንመርጥና እኔ ይሄን መረጥኩኝ። እናንተ ማጥፋት የምትፈልጉትን ትመርጣላችሁ ማለት ነው። So መረጥኩኝ። ከዛ ከመረጥኩት በኋላ ምን የሚል አለ? Manage your Google account የሚል አለ። እሱን አንዴ ነካዋለሁ። So ከዛ በኋላ ትንሽ ወደታች እንደዚህ scroll አድርግና data and privacy የሚል አለ። እሱን አንዴ ነካዋለሁ። ከዛ ወደታች ሄዳለሁ እንደዚህ አድርጌ። Okay፣ እዚህ ጋር ሁለት ነገር አለ። አንደኛው ይሄ ሪሙቭ ሰርቪስ ዩ ኖ ሎንገር ዩዝ፣ ከዚህ በኋላ የማትጠቀምበትን አንዷን አገልግሎት ነው። Single አንዷን ኢሜይል ብቻ አጥፋ ነው የሚለኝ ይሄኛው። እታች ጋር ግን እዚህ ጋር delete your entire account and data ይላል። በሙሉ ጎግል ላይ ያለህን history እንዳለ በቃ ከዚህ በኋላ ጎግል ላይ ምንም account እንዳይኖረኝ አድርጌ ከሆነ ማጥፋት የምፈልገው የታችኛውን ነው የምነካው። ለዚህኛው ቪዲዮ ስለምሰራ ትታገሱኛላችሁ። አሁን ለዛሬው ግን አንዷን ብቻ ኢሜይል፣ አንዷን የኢሜይል account ብቻ ለማጥፋት ስለሆነ የላይኛውን ነው የምንጫነው።
ስለዚህ የላይኛው ጋር ሄጄ አንድ ጊዜ እጫነዋለሁ ማለት ነው። ይሄኛውን ትንሽ network okay። አዎ፣ እዚህ ጋር ምን ይጠይቀኛል? የ password ኡን የዚችን የ email ዋን account ቷን password እንዳስገባ ይጠይቀኛል። Password ኡን እዚህ ጋር እናስገባለን ማለት ነው። ካላወቅነው password ኡን forget የሚለውን ተጭነን አዲስ password እናስገባና እንቀጥላለን ማለት ነው። ስለዚህ password ኡን አስገብቼ ስጨርስ ምን የሚል ይመጣል? እኔ አሁን እዚህ ይህን file delete ማድረግ ስለማንፈልግ እዚሁ ጋር ነው ማቆመው። Password ኣችንን አስገብተን ስንጨርስ ምን የሚል ይመጣል? Delete Gmail የሚል አማራጭ አለ። እሱን delete የሚለውን እነካዋለን። ከዚህ በኋላ በዚህ ኢሜይል ላይ ያለን data በሙሉ ወይም ይሄ email account ተደለተ ከጎግል ላይ ማለት ነው። Recover ለማድረግ ካሰብን ወይም ወደኋላ መመለስ ከፈለግን ለተወሰነ ጊዜ ይጠብቀናል። ወዲያው ወዲያው ግን recover የሚለውን መንካት አለብን። እዛ ጋር recover የሚል option ያመጣል። የሆነ አይ ማጥፋት የለብኝም ይሄንን ነገር ብለን ካሰብን ወዲያው recover የሚለውን እዛ ጋር መጫን አለብን፣ delete ካደረግነው በኋላ ማለት ነው። ከቆየ ግን ሙሉ ለሙሉ ነው የሚጠፋው። ስለዚህ ይሄ ኢሜይል ከዚህ በኋላ ልናገኘው አንችልም ማለት ነው፣ ተደልቷል ማለት ነው። So ቅድሚያ ግን backup መያዛችሁን እንዳትረሱ። እሱ በሚቀጥለው ቪዲዮ ሰራለሁ። Already አዘጋጅቼዋለሁ እንዴት backup እንደምንይዝ። እንግዲህ የዛሬዋ ይህች ነች ውድ ቤተሰቦች። ይሄ ቪዲዮ ለብዙ ሰዎች እንዲደርስልን እዚህ መሀል ላይ ጫን ብላችሁ በመያዝ send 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 የሚል አለ። ያን send send የሚለውን ንኩልን። እዚች ጋር ደግሞ ቀስት አለች፣ ጠመም ያለች ቀስት። ቀስቷን ስትጫኑ repost የሚል እዚህ ጋር ቢጫ ይመጣል። አንድ ጊዜ ቀስቷን ንኩና repost የሚለውን ቢጫ ነው color ኡ፣ አንድ ጊዜ ንኩት። እንደዛ ሲሆን ይሄ ቪዲዮ ብዙ ሰዎች ጋር ይደርስልናል። ሌላው ይሄ ከቴክኖሎጂ አጠቃቀም ጋር እዚህ የስልካችሁም ሊሆን ይችላል፣ ሌላም ከ computer science ነገር ጋር የሚያያዙ እውቀቶችን ማወቅ ከፈለጋችሁ፣ ስልጠና መውሰድ የምትፈልጉ ካላችሁ እኔ ጋር መማር ትችላላችሁ። ያንን በኦንላይን ወይም በአካል ማለት ነው፣ በሁለቱም አማራጭ። So ያንን ለማድረግ ምንድን ነው የምናደርገው? ለምሳሌ ከዚህ ጋር ልውጣና ቲክቶክ ላይ ልግባ።
ለምን ገረማችሁ?
እዚህ ጋር ለምሳሌ የዚችን ልጅ ቪዲዮ የኔ ነው ብለን ብናስብ እዚች ጋር የኔ profile ፎቶ አለች አይደል? እሱ ጋር አንዴ ስነካት ወዴት ይወስደኛል? ወደ የኔ ፎቶዎች ወዳሉበት ቦታ አይደለ? ማነው የኔ ቪዲዮዎች ማለት ነው። እነዚህ የኔ ቪዲዮዎች ናቸው ብላችሁ አስቡ። ይሄ profile ፎቶ፣ እዚህ ጋር message የሚል አለ። እሱ ጋር ገብታችሁ እኔ መማር እፈልጋለሁ ብላችሁ message ልትጽፉልኝ ትችላላችሁ ማለት ነው። So በዛ መልኩ ይደርሰኛል ማለት ነው። ስልካችሁን ታስቀምጡልኛላችሁ። እኔ መማር እፈልጋለሁ ብላችሁ ስልካችሁን ታስቀምጡልኛላችሁ። እዚህ ጋር የምታስቀምጡት ኢሜይል ማነው ስልክ ቁጥር ለሌላ ሰው አይታይም። እኔ ብቻ ነኝ የማገኘው። ማለት ይሄ ሚስጥራዊ ነው። እዛ comment ላይ እንደምንጽፈው አይደለም። Comment ላይ ሁሉም ሰው ያየዋል አይደል? አንድ ነገር ስንጽፍ፣ እዚህ ግን ማንም ሰው አያየውም። እኔና እናንተ ብቻ ነው communicate የምናደርግበት ማለት ነው። So እዚህ ጋር ስልክ ቁጥራችሁንና እኔ መማር እፈልጋለሁ ብላችሁ ልታስቀምጡልኝ ትችላላችሁ። Thank you። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።